ኤሊፍ ላይ የሆነው ፋትማ ጉል ላይ ሆነ። ታሪክ ራሱን ደገመ። ሚሊዮነሯ የቱርክ ድራማ እንቁ ፋትማ ጉል ከፍተኛ ተከፋይ፣ በረብጣ ሚሊዮን ገንዘቧ ልታደርገው የማትችለው አንድ ከባድ አሳዛኝ የህይወት ፈተና ውስጥ ገባች። እኛም ይህን እጅግ አሳዛኝ እውነተኛ ህይወቷን ልናስመለክታችሁ በያላችሁበት ተገኝተናል። የሰራችውን ብር አንድም ሳታስቀር ለበጎ አድራጎት ድርጅት ለገሰች። በደግነቷ ብዙዎችን አጃይብ አስባለች። የቁንጅና ውድድር ተወዳድራም የብዙዎች ቀልብ ውስጥ ገብታ ቀረች። ቱርክኛ፣ እንግሊዝኛና ስፓኒሽ ቋንቋን አቀላጥፋ ትናገራለች። ሀገራችን ኢትዮጵያም የተከለከለ ድራማን ከድራማው ንጉሥ ኩዚ ወይንም በእውነተኛ ስሙ ካቫንጅ ጋር ይዛ መገኘቷ ሳያንሳት ፋትማ ጉል ይልጋዝ ሆና በተደፈረች አንዲት ምስኪን ሴት ዙሪያ የሚያጠነጥን ድራማን ከከሪም ይልጋዝ ጋር ይዛ ብቅ ብላ አንድ ያጣላላለችን። ታዲያ ይህ ድራማ ከእውነተኛ ህይወቷ የተቀዳ ነው ወይ? አስደንጋጩ መረጃ የብዙዎች ጥያቄ ነው። እውን በእውነተኛ ህይወቷ ተደፍራለች ወይ? እስከ ቪዲዮ ፍጻሜ አብራችሁኝ ከቆያችሁ ትሰሙታላችሁ። ዳንሰኛ፣ የቁንጅና ተወዳዳሪ፣ ተራኪ፣ ተዋናይትና የሰብአዊ መብት ተሟጋች፣ በቅጣት ተወዳጅ ተከታታይ ቴሌቪዥን ድራማ ምስኪኗ የከሪም ባለቤት የሙስጠፋ ፍቅር ፋትማ ጉል ይልጋዝ ወይም በመታወቂያ ስሟ በረን ሳት አሁን በቃና ምርጦች መገኛ ቃና ምርጥ የዩቲዩብ ቻናል ላይ እጅግ አስገራሚና እጅግ አሳዛኝ እውነተኛ ሙሉ የልጅነት፣ የፍቅር፣ የሰራቻቸውን ስራዎች በአጠቃላይ ሙሉ የህይወት ታሪኳ ይገለጣል። Like፣ share እና subscribe በማድረግ እስከ ፍጻሜው አብራችሁን ክረሙ። ይህ የቅጣት ድራማ መሪ የፋትማ ጉል እውነተኛ ሙሉ የህይወት ታሪክ ነው። እንደ አውሮፓውያኑ የዘመን ቀመር የካቲት 26 ቀን 1984 የቱርኳ ዋና ከተማ አንካራ ፋትማ ጉል ወይንም በረንሳትን ወለደች። እናትና አባቷ ሁለቱም በሚገርም ሁኔታ ስፖርተኞች ናቸው። አባቷ ኳስ ተጫዋች፣ እናቷ ደግሞ ስፖርት አስተማሪ ነበሩ። አሁን እናቷ ጡረታ ወጥተዋል። ውቧ ፋትማ ጉል ዕድሜ ለትምህርት ደርሷል ስትል አንደኛና ሁለተኛ ደረጃ እንዲሁም ሶስተኛ ደረጃ ትምህርቷን በግል ትምህርት ቤቶች ተምራ እስከ ኮሌጅ ድረስ ተጓዘች። ቲኢዲ አንካራ ኮሌጅ ተምራ ወደ ውዱ ባስከንት የግል ዩኒቨርሲቲ ገብታም የኢኮኖሚክስ ትምህርቷን ተምራ ተመረቀች። ፋትማ ጉል አንድ ታላቅ ጂም የተባለ ወንድም አላት። ታዲያ ልጅቷ ታምራለች። የወንድ ጓደኛዋም ዛሬን አሻግሮ ተመልክቶ ይመስል ለምን የቁንጅና ውድድሮች ላይ እድልሽን አትሞክሪም ይላታል። እርሷም የቱርክ የቁንጅና ውድድር ከዩኒቨርሲቲ ከተመረቀች በኋላም ተወዳደረች። ምንም ብትቀጥን ጠጇ ፋትማ ጉል ሁለተኛዋ ቆንጆ ተብላ ሁለተኛ ወጥታ ውድድሩን በስኬት አጠናቀቀች። በ2004ም ሁኔታዋን የተመለከተች ከታላላቅ ተዋናዮች ስኬት ጀርባ የማትጠፋው አንዲት ታላቅ ዳይሬክተር ሕይወቷን ሙሉ በሙሉ ቀየረችው። ልክ ኤሊፍ ወይም ቱባ ላይ እንዳደረገችው ፋትማ ጉል ላይም ደገመችው። ታሪክ ራሱን ደገመም። ቶምሪስ ጌርቶግሉ ዝነኛዋ ፕሮዲውሰርና አዘጋጅ በ2004 ፋትማ ጉል ወይንም በረንሳትን እጇን ይዛ ለመጀመሪያ ጊዜ Remember Dear የተሰኘ ተከታታይ ቴሌቪዥን ድራማ ማሰራቻት። ከ2005 ጀምሮማ ማን ይቻላት። በ2008ም አስቅ ኢሙኑ ወይንም Forbidden Love የተከለከለ ተወዳጅ ድራማ ላይ ኩዚን ጨምሮ ከበርካታ ታዋቂ ተዋናዮች ጋር በብቃት ተወነች።
Çılgınlıklara sürüklüyor.
İlk kez ateşi hissettim yüzümde. Ellerimde.
በ2010ም ከ2 ዓመት በኋላ የተከለከለ እንደተጠናቀቀም ወረፋ ይዞ ሲጠባበቁ የከረሙት የቅጣት ድራማ አዘጋጆች በ2010 ፋትማ ጉል ሱኔ ወይንም ቅጣት ድራማ ላይ እንደ ፋትማ ጉል ሆኖ አሰሯት። መላው ዓለም አወቃት። እስከዛሬም ከ2004 እስከ 2024 ድረስ በ20 ዓመት የሥራ ቆይታዋ አራት ፊልሞችን፣ ዘጠኝ ተከታታይ ምርጥ ምርጥ ድራማዎችንና አንድ web series ኦችን ሰርታለች።
Bu da geçecek.
Ne diyor Fatmagül?
በሰራቻቸው ስራዎቿም በ47 የሽልማት ዘርፎች ታጭታ 39ኙን በልታለች። ማን ነው ይቅርታ፣ ጠራርጋ ወስዳለች። ፋትማ ጉል ወይም በረንሳት በቱርክ ድራማ ታሪክ ቁጥር አንድ አንደኛ ከፍተኛ ተከፋይ ስትሆን በምትሰራቸው ማስታወቂያዎች የምትቀበላቸውን ረብጣ ገንዘቦች ለተለያዩ በጎ አድራጎት ድርጅቶች 5 ሳንቲም ሳታስቀር ትለግሳለች። በመላው ዓለም ከስሟ ቀጥሎ ደግነቷ ጎልቶ ይታያል። ለሴቶችና ሕፃናት መብት ትሟገታለች። ደግ፣ የዋህና ሩሩህ አዛኝ ናት ይሏታል የቅርብ ጓደኞቿ። በቅርቡም ከአንድ deodorant ማስታወቂያ የተቀበለችውን 100,000 የቱርክ ሊሬ ወስዳ አንድም ሳታስቀር ለራሷ ለሴቶች መጠለያ እርዳታ ድርጅት ሰጥታለች። 1 ሜትር ከ67 ሴንቲሜትር ስትረዝም 59 ኪሎ ግራምም ትመዝናለች። በኢንስታግራም ገጿ ላይም ከ5.7 ሚሊዮን በላይ ተከታዮችን ስታፈራም ከ132 በላይ ፎቶና ቪዲዮዎችን አጋርታለች።
በመጨረሻም እንግዲህ ውድ ቤተሰቦች፣ የፍቅር ህይወቷን ስንመለከት እስከዛሬ ከአራት ታዋቂ ወንዶች ጋር የተረጋገጠ የፍቅር ግንኙነት የነበራት ሲሆን አንደኛውና የመጀመሪያው አልፐር የተሰኘው ይህ የ48 ዓመት ታዋቂ ቱርካዊ ተዋናይ ሲሆን ከ2004 እስከ 2006 ድረስ አብረው ቆይተዋል። ከ2007 እስከ 2009 ድረስ ደግሞ ቡለንት የተሰኘ ታዋቂ ተዋናይ ጋር በፍቅር ብታሳልፍም ሊቨንት ሴምሪ የተሰኘ ታዋቂ ዳይሬክተር ነበረ በ2009 የጠበሳት። እስከ 2011 አብረው በፍቅር ቆይተው በሞት ተለይቷታል። በ2014 ከነአን የተሰኘ የ50 ዓመት ታዋቂ ቱርካዊ ድምፃዊ ጋር ተዋደው ከ5 ወር በኋላ ሎስ አንጀለስ ድረስ ሄደው ተጋብተው አሁን ድረስ በትዳር አሉ። ነገር ግን ልጅ አልወለዱም። ተወዳጇ ተዋናይት በረንሳት ወይንም ፋትማ ጉል መውለድ ባለመቻሏ ምክንያት ትዳሯ አደጋ ላይ ወደቀባት። ባላት ገንዘብ ሁሉ ውጭ ሀገር ድረስ እየሄደች የሕክምና ክትትል አድርጋ በስንት መከራ 40ዎቹን የተሻገረችው ፋትማ ጉል የናፈቀችውን ልጅ ለማቀፍ ትችል ዘንድ ማርገዝ ቻለች። ከ3 ወር በኋላ ግን ያልተጠበቀ ነገር ተፈጠረ። ጽንሱ በሚያሳዝን ሁኔታ ተጨናገፈ፣ ፍሬ መሆን አልቻለም። በዚህም ከባድ የሆነ ጭንቀት ውስጥ ገባች። ታዋቂው ድምፃዊ ወይም ዘፋኙ ባሏም ትቷት ሄደ። እስካሁንም በይፋ ሰማንያቸውን ባይቀዱም ለየብቻ እየኖሩ ለወራት ቆይተው በመጨረሻም ታርቀዋል። የ41 ዓመቷ ፋትማ ጉል ግን ዛሬም ልጇን እንደናፈቀች፣ መውለድ እንደፈለገች እስካሁን አለች። ያልሄደችበት፣ ገንዘቧን ያልከሰከሰችበት ታላላቅ ሆስፒታሎች የሉም። አጠቃላይ የሀብት መጠኗም ከ12 ሚሊዮን ዶላር በላይ ነው። በቅርቡም እንግዲህ አንድ አስደንጋጭ መረጃ አንድ ታዋቂ የቱርክ ሚዲያ ይዞ ወጥቶ ነበረም። ቅጣት ድራማ ላይ ፋትማ ጉል የተባለችው character እንግዲህ ተደፍራ ነው፣ እንግዲህ ታሪኩ በዛ ዙሪያ ነበር የሚያጠነጥነው እና ከዚህ ጋር ተያይዞ የበፊት ፍቅረኛዋ ሳትፈልግ አስገድዶ ደፍሯታል ብሎ መረጃውን አወጣ። የብዙዎች መነጋገሪያ መሆንም ጋዜጠኞች ከእርሷ አንደበት ለመስማት በየሄደችበት ሁሉ አሳደው ጠየቋት። እንደዚያ ያለ ነገር አልተፈጠረም ስትል እሷም ቀጥተኛ ምላሽ ሰጠች። መላው አድናቂዎቿ እጅግ ተደናግጠው ትልቅ መነጋገሪያም ነበረ። ፋትማ ጉል እንዴት ነበረች? ክቡራን ውድ ቤተሰቦቼ፣ ያላችሁን ሀሳብና አስተያየቱን comment ላይ በክብር አኑሩ። ይህንን ቪዲዮ 1001 like እንደተለመደው እናስገባው። ለቻናሌም አዲስ ከሆኑ subscribe በማድረግ ቤተሰቡን ይቀላቀሉ። ስለነበረን ቆይታ ከልብ አመሰግናለሁ። አብዝቼ አከብራችኋለሁ። በቸር ቆዩ።
You know you'll have a good time wherever you're with me. Let's take it slow. Where you go, I go too. And if you hit the bottom, I'm going down with you. Let's take it slow. Who cares where we gotta be? You know you'll have a good time